የሚቀጥለው ጥያቄ ስለ ይቅርታ ነው። አንዳንድ ሰዎች ሲበድሉን ይቅርታ ማድረግ ሊከብደን ይችላል፣ ወይ እኛም አጥፍተን ይቅርታ መጠየቅ ሊከብደን ይችላል። አሁን በውስጣችን ክፉ ነገር ካለ ሁሌ ክፉ ነገር ነው። እሺ፣ በብዙ መንገድ መግለጽ ይቻላል፣ ግን ብዙ መግለጽ አያስፈልግም። በቃ ክፉ የሆነ ነገር ይውጣልን፣ ይውጣል። ያስቀየመን ሰው ይቅር እንበለት። አሁን ይቅርታ ጠየቀ አልጠየቀ it doesn't matter፣ ይቅር በሉት። የእኛ ጥፋት ነው፣ ይቅር በሉ። የእነሱ ጥፋት ነው፣ ይቅር በሉ። በቃ እንሂድ። አሁን በአእምሯችን የምንይዘው ሀሳብ ክፋት ካለው፣ ይቅር ያልተባለበት፣ ይቅርታ ያልተጠየቀበት፣ ተንኮል ያለበት፣ ክፉ ከሆነ በልባችን ያለ ሀሳብ ወደ ውጤት መቀየሩ አይቀርም። ይሄ ነው ብዙ ሰው የማይገባው። በአፋችን የምንለፈልፈው አይደለም፣ በልባችን የምንይዘው ነው። በልባችን ቂም ካለ፣ ተንኮል ካለ፣ ክፋት ካለ፣ ይቅርታ ካለ እሱ ነው ጠይቁ ይሰጣቸዋል። በአፋችን የምንለፈልፈው ለሰዎች የምናሳየው አይደለም የሚሰጠን፣ በውስጣችን ያለ ነው። በውስጣችን ቂም ካለ፣ ለሰዎች የያዝነው ተንኮል ካለ፣ ክፋት ካለ ያ ክፋት ነው ወደኛ የሚመለሰው። በውስጣችን ደግሞ ይቅርታ ካለ፣ ሰላም ካለ፣ መረጋጋት ካለ፣ እረፍት ካለ፣ እምነት ካለ፣ በረከት ካለ፣ ጸጋ ካለ እሱ ነው የሚመለሰው። እችን ለመግለጽ ብዙ ጊዜ ያስፈልጋል፣ ግን አንግለጸው። በቃ ያስቀይምሻል፣ ይቅር በይለት፣ የራሱ ጉዳይ። አስቀይመሻል፣ ይቅርታ መጠየቅ ከብዶሻል፣ ይቅር በይለት። ለራስሽ ይቅር በይ፣ ለእሱ ይቅር በይ። ለራስህ ይቅር በል፣ ለእሷ ይቅር በይ። ነፃ ሁን። ነፃ ሆነህም ቀላል አይደለም እና complicated አናድርገው። ይቅርታ ጠይቀን ተገላግለን፣ ፈጣሪያችን ይቅርታ ጠይቀን፣ ቤተሰቦቻችን ይቅርታ ጠይቀን፣ ያልጠየቁን ሰዎች ይቅር እንበላቸው፣ እነሱን አጥፍተው ይቅር፣ አእምሯችን ንጹህ እናድርገው። ሰላም እናገኛለን፣ መረጋጋት እናገኛለን። በዚህ መንገድ ደግሞ ግዴታ እናሸንፋለን።